ያለው ሰው አለ? እዚህ ቦታ ላይ የእግዚአብሔር መንፈስ እንዳለ የሚያምን ሰው አለ? እንደዚህ ልበላችሁ፣ የእግዚአብሔር መንፈስ ባለበት አርነት አለ። ብዙዎቻችሁ ዛሬ በእግዚአብሔር መንፈስ ተነክታችሁ ትሄዳላችሁ። ብዙዎቻችሁ ዛሬ በእግዚአብሔር መንፈስ ተነክታችሁ ነገራችሁ ተቀይሮ ትሄዳላችሁ። አጠገብ ያለውን ያዝ አድርግና እዚህ ቦታ ላይ በለው፣ የእግዚአብሔር መንፈስ በለው፣ ከመኖሩ የተነሳ በለው፣ በሕይወቴ ላይ በለው፣ አዲስን ነገር ታያለህ። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ቢኖር ይላል ለሞተው ማንነታችሁ ሕይወትን ይሰጣል። ዛሬ እኔ እንጃ ለአንድ ሰው የሞተበት ነገር መንቀስቀስ ይጀምራል። የሞተበት ቅባት ይሁን ጸጋ ይሁን እኔ እንጃ፣ ዛሬ የትንሣኤው ኃይል እንደገና ያንቀሳቅሰዋል። እስቲ ከኔ ጋር የትንሣኤው ኃይል በሉ። ደግማችሁም የትንሣኤው ኃይል በሉ። እግዚአብሔር እንደዚህ ብሎኛል፣ በትንሣኤው ኃይል ልጆቼን እቀባለሁ። በትንሣኤው ኃይል የሞተባቸውን ነገር እንደገና አነሳሳለሁ። በትንሣኤው ኃይል የደረቀባቸውን ነገር፣ እነሱ ተስፋ ቆርጦ የዘጉትን ነገር እንደገና እከፍታለሁ። አጠገብ ያለውን ያዝ አድርግና የትንሣኤን ኃይል ታውቃለህ ወይ በለው። መንፈስ ቅዱስን ታውቃለህ ወይ በለው። ኢየሱስ ያድናል። ወዳጄ፣ በምድር ላይ ማንንም ብትጠሩ ማንም ሰው ያለ መንፈስ ቅዱስ እገዛ ዜሮ ነው። አጠገብ ያለውን ያዝ አድርግና ነቢይ ቢሆን በለው፣ ፓስተር ቢሆን በለው፣ ማንም ቢሆን በለው፣ ያለ መንፈስ ቅዱስ እገዛ በለው ዜሮ ነው በለው። ኢየሱስ ያድናል። ዛሬ መንፈስ ቅዱስ እኔ እንጃ በልዩነት የሆነ ሰውን ይቀባል። ወይኔ ወይኔ ዘላሜን በለኝ። መጽሐፍ ቅዱስ ሲናገር አንጾኪያ ባለች ቤተ ክርስቲያን ይላል ነቢያቶች፣ ፓስተሮች፣ አስተማሪዎች ነበሩ ይላል። አብሮ ተሰብስቦ ሲጸልዩ የእግዚአብሔር መንፈስ በኃይል መጣ ይላል። እንደመጣ በባርናባስ ላይና በጳውሎስ ላይ ወደቀ። ወይኔ ባለተረኛ ማን ነው? በሰው የተጠላ፣ በሰው የተናቀው፣ የእግዚአብሔር ጊዜ እየጠበቀ የቆየ ሰው ዛሬ በመንፈስ ቅዱስ ኃይል ይቀባል። በመንፈስ ቅዱስ ኃይል ይሸኛል። እስቲ ይሸኛለሁ በሉ። አብሮ ሲጸልዩ፣ አብሮ ሲጾሙ፣ አብሮ ተንበርክኮ እያሉ ካሉ ሰዎች መካከል ላይ የመንፈስ ቅዱስ እሳት ጳውሎስን አገኘ፣ በርናባስን አገኘ። እንዳገኘ እንደዚህ ያደረገ፣ ለጠራኋቸው ዓላማ ለዩልኝ። አጠገቤ ላይ ያለውን ያዝ አድርግና በመንፈስ ቅዱስ ተመርጠሃል በለው። የመንፈስ ቅዱስ ምርጫ አግኝተዋል በለው። ወዳጄ፣ ፓስተር ባይመርጥ ግድ አይበል፣ ሰው ባይመርጥ ግድ አይበል። በሰማይ ተመርጠሃል፣ በሰማይ ትሾማለህ፣ በሰማይ ትላካለህ። አጠገብ ያለውን ያዝ አድርግና በሰማይ ተመርጠሃል በለው። በሰማይ ተቀብተሃል በለው። በሰማይ ተሾመሃል በለው። በሰማይ ትላካለህ። ኢየሱስ ያድናል። ዛሬ ለብዙዎቻችሁ የድል ቀን ነው። እንደዚህ ልበል፣ ዛሬ ለብዙዎቻችሁ የሳቅ ቀን ነው። ምንድነው ከተባለ አንዳንድ ሰዎች ይስሐቅን ይወልዳሉ፣ ይስሐቅን ይጨብጣሉ፣ ይስሐቅን ይይዛሉ። ይስሐቅ ማለት የስሙ ትርጉም ሳቅ ማለት ነው። ስለዚህ የማይቋረጥ ሳቅ ቤት ገባ። የማይቋረጥ ሳቅ ቤትሽ ገባ። እስቲ ከኔ ጋር ገባ በሉ። ደግማችሁ ገባ በሉ። ያዘናችሁ ደስ ይበላችሁ፣ የተከዛችሁ ደስ ይበላችሁ፣ ከሰው ኋላ የቀራችሁ ደስ ይበላችሁ። በሰዎች ምክንያት ልባችሁ ተጎድቶ ኋላ የቀራችሁ፣ ወደ ጓዳ የገባችሁ ደስ ይበላችሁ። ዛሬ ሳቅ ቤት ይገባል። ካለበት ቦታ መውጣት ትጀምራለህ። እስቲ እጀምራለሁ በለው። አንተ ካሁን በኋላ ይሄ የኮሰሰ ፊት ይዘህ ከተማ ላይ አትራመድም። ሰምተኛል? ሰምተኛል? ይሄ የተኛ ፊት ይዘህ ከተማ ላይ አትራመድም። ካሁን በኋላ እንደዚህ ይሆናል። አንዳንድ ሰዎች በሳቅ ቅባት ትቀባላችሁ። ፊታችሁን ያየ ሁሉ ይስቃል። ግንባራችሁን ያየ ሁሉ ይስቃል። አይኖቻችሁን ያየ ሁሉ ይስቃል። ምንድን ነው ሲባል የማይቋረጥ ሳቅ ቤታችሁ ገባ። የማይለዋወጥ ሳቅ ቤታችሁ ገባ። By the way እኔ ይህንን ስል፣ ይህንን ሳወራ የእግዚአብሔር መንፈስ መጽሐፍ ቅዱስ ሲናገር እንደዚህ ይላል።
ሕዝቅኤል ምዕራፍ 37ኛው ላይ ሕዝቅኤልን የእግዚአብሔርን መንፈስ ይላል በኃይል በሕዝቅኤል ላይ ወረደበት ይላል፣ ወደ ከፍታም አወጣው። ወይኔ ወይኔ! ሕዝቅኤል በእንደዚህ አይነት ቦታ እያለ ነው የእግዚአብሔር መንፈስ በኃይል እንዳገኘው ወደ ከፍታ አወጣው። እንደዚህ ልበል፣ ቁልቁል የማይወርድ ሳይሆን ወደ ላይ የሚተኩስ መንፈስ ያገኛል። እይታ ከዚህ ሰዓት ጀምሮ ቁልቁል ቁልቁል አይደለም። ሰምተኛል፣ ሰምተኛል። ሕያው እግዚአብሔር ምስክሬ ነው። ካሁን በኋላ የወረደ እይታ አታዩ። የእናንተ እይታ ከፍ ያለ ነው። እናንተም ከፍ ያላችሁ ነው። ወዳጄ፣ ካሁን በኋላ ተንቤ ተንቤ ድሃ አትሆንም። ብዙዎችን ባለጠጋ አድርገህ ድሃ አትሆንም። ለብዙዎች መንገድ ሆነህ አንተ ወደኋላ አትቀርም። የሚመጣው ቅባት አንተንም ይወስዳል፣ ብዙዎቹንም ይወስዳል።